ሰውነት ሰውነት። ከዛስ ምን ትላላችሁ? ሰውነት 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 ሰው ወንድ።
ቆይ አንቺ ምን አይነት አእምሮ ነው ያለሽ? ለምን ነገሮችን በስነ ስርዓት ቆም ብለሽ አታስቢም? እንደ የወለደሽ አባትሽ እኮ ነው።
አባት አባት ማለት ምን ማለት ነው? ትሰሚኛለሽ? ድጋሚ ፊት ለፊቴ ቆመሽ ከዚህ በኋላ ስለሱ ብታወሪ አሜን ትሙት አስቀይምሻለሁ።
ታስቀይምኛለሽ? እኔም አንድ ነገር ልንገርሽ፣ አንቺ እስከምታስቀይመኝ ድረስ አልጠብቅሽም። ለቤተሰቧና ለአባቷ ክብር የሌላ ሴት ሴት መስላኝ አትታይም። ስለዚህ እኔና አንቺ ጓደኝነት እዚህ ጋር እንዳይበቃ እፈልጋለሁ።
እውነት በጣም ጥሩ። በሀሳብሽ ተስማምቻለሁ። ለአንዴና ለመጨረሻ ጊዜ ግን የሆነ ነገር ልበልሽ። የአንቺ ጫማ ለአንቺ ስለሆነሽና ስላማረ ብቻ ለእኔ ይሆነኛል ማለት አይደለም። ተግባባን?
ለማንኛውም ሰዓት ደርሶብኛል። የሆነ ቀጠሮ አለኝ እዚህ። አንቺ ሂጂ፣ እደውልልሻለሁ።
እስኪ ምን አለበት የሚበላ ነገር ሰርተሽ ብትሄጂ።
ራበህ እና ወጥተህ አትበላም እንዴ?
ምንድን?
ወጥተህ አትበላም ወይ? መቼም እኔ ሚስትህ አይደለሁም አይደል? አንተን ወጥ እየቀቀልኩ የምቀልበው።
ልጄ አባትሽ እኮ ነኝ።
ውይ እረስቸው፣ ለካ አባቴ ነህ። እና በሆንስ መቼም የወለድከኝ ወጥ እየቀቀልኩ እንዳቀልብህ አይደለም አይደል? በእርግጠኝነት ራሱ ተጋድመህ ስሜትህን ለማርካት እንጂ ፈልገህ እንዳልወለድከኝ ታውቃለህ። ምን ልትመታኝ ነው? ና ምታኛ፣ ና ምታኝ።
ለት አባት እንደዚህ ይለዋል ልጅ ሲወለድለት። ምን ልጅ ደግሞ ልጅ አሁን ልጅ ደግሞ ልጅ ነው። እኔ ይህን ዘፈን የዘፈንኩ ቀን የተረገመ ቀን ነው። ተማር ልጄ፣ ተማር ልጄ፣ ምንም ነገር የለኝ በእጄ። እውነት እኮ ነው እኮ ምንም የለኝ፣ ምንም ማውርሳት ነገር የለኝም። አንድ ቤት አለችኝ፣ እሷን ትወርሳለች። በቃ።
ቢሆን እኮ አብሮ አደግሽ የልጅነት ጓደኛሽ ናት። ለምን እንደዛ ትያታለሽ?
ምክንያቱም ማንም ሰው ፊት ለፊቴ ቆሞ ስለ አባቴ እንዲያወራ ስለማልፈልግ።
ለምን? አሜን አሜን አሜን። ማወቅ የምፈልገው ነገር አለ። ለምንድን ነው ይሄን ያህል የገዛ አባትሽ የምትጠይው?
ምክንያቱም ያለፈውን ጊዜ ማሰብ ስለማልፈልግ፣ ጭንቅላቴ ላይ የሚፈጠረውን ጩኸት ማንም ሊያስቆምልኝ ስለማይችል።
ጓደኛዬ፣ እኔ ስሜትሽን እረዳሻለሁ።
አያይ፣ ማንም ሰው ስሜቴን ሊረዳው አይችልም።
እኔ እረዳሻለሁ። ካልነገርሽኝ ደግሞ እንዴት ልረዳሽ እችላለሁ?
አልችልማ፣ አልችልም። አሜን፣ ተይኝ በቃ። በደንብ ታውቃለህ ለምን እንደምጠላህ፣ ለምን እንደምትደብረኝ ልቡና ያውቀዋል።
እሺ እሺ፣ አንዱን ነገር ንገሪኝ፣ አንዱን ነገር ንገሪኝና ተንበርክኬ እንኳን ይቅርታ አልጠይቅሽ።
ትሰማኛለህ አይደለም? ተንበርክከህ ልትሞት እያጣጣርክ እንኳን ባይህ መቼም ይቅርታ አላደርግም። በጣም በጣም ነው የምታስጠላኝ። በጣም።
የሚመለከት አይመስለኝም።
ወገኔ ወገኔ፣ ማን ነው ብለህ ትጠይቃለህ? ማን ነው ብለህ ትጠይቃለህ? ወገኔ አንተ ማን ነህ? ወገኔ ማንነትህን ቅድሚያ ራስህ ጠይቅ። ራስህ ስለ ራስህ ስም የማታውቅ ስለ ሰው ማንን ታውቃለህ? ወገኔ የውሸት እየኖርክ የእውነት አትሙት። ወገኔ ንቃ ንቃ፣ ተነሱ ነ ታይ ጉሉ አስፈ ያይ
አባትሽ እንደማታይ
አባቴ ስላልሆንክ
አቤል፣ ስርዓት ያዥ።
ባሊዝስ ምን ልታደርገኝ ነው? እንደ እናቴ ልትገለኝ ነው? እ? ማወቅ ትፈልጋለህ? እናቴ የሞተችው በአንተ ምክንያት ነው። በአንተ ምክንያት ነው እናቴ የሞተችው። አንተ የትም ስትፈልግ ጠጥተህ ስትፈልግ ሰክረህ ትመጣለህ። የትም አምሽተህ ትመጣለህ። የኔ እናት ግን የዛን ቀን አንተን በር ልትከፍት ወጥታ ነው ደረጃ ሸራቷት የሞተችው። ታዲያ እንዴት ነው እንደወድ የምትጠብቀው? እንዴት ነው የአባትነት ፍቅር የምሰጥህ? አየህ፣ እኔ አንተን ለመጥላት በጣም በቂ ምክንያት አለኝ። በጣም በቂ።
የምትይውን ነገር በሙሉ እኔ አላውቅም።
እንዴት ልታውቅ ትችላለህ? ልታውቅ አትችልም። ድሮም እኮ የቆሰለ እንጂ ያቆሰለ አያውቀውም።
ነገን በመናፍቅ ትኖራለህ። ነገም ዳግመኛ ትዋሽበታለህ። በዛኛው በጨለማ ዓለም ውስጥ ትቀመጥበታለህ። ያ የውሸት ዓለም። ለምን ይቅርታ፣ በቃ ይቅርታ አጥፍቻለሁ ይቅርታ ትላለህ፣ ምህረት ታመኛለህ። ያኔ የእውነት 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 ይቅርታ አለ። ስለዚህ አቅላለሁ የሚለውን በሽታ ተውና እኔ ስለ ራሴ ነው የማውቀው የሚለውን ክተትና የይቅርታ ምህረትን አስገብተህ ያኔ ወደፊት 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 ያኔ በምህረት ወደፊት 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 ያኔ በይቅርታ ወደፊት።
አንዳንዴ ምን እንደሚያስፈልገን አናውቅም። አጠገባችን ያሉ ሰዎች እየጠላናቸው እንኳ አብረውን ቢሆኑ ምንኛ መታደል ነው። እኔ በትላንትና ውስጥ ታውሬ ዛሬን አጣኋት። አንዴ አንዴ እንኳ ልቀፊሽ ሲለኝ በእቅፉ ውስጥ መግባት አስጠላኝ። አሁን ግን ከማንም በላይ ከማንም በላይ ናፈቀኝ። ሁሉንም ነገር ትቼ አባዬ አባዬ ብዬ በጠራሁት። ቆይ ስንቶቻችንን በትላንትና ጉድጓድ ውስጥ ተቀምጠን የዛሬን ብርሃን ያበላሸን? እኔ አንድ ነገር ልበል፣ ብንጠላቸውም የሰው መድኃኒቱ ሰው ነው። ስለዚህ ለሰው እንኑር። ማናችንም ነገን አናውቅምና ዛሬ ላይ ቆመን ነገን እንወቅሳታለን።